እኛ ዛሬ አላህን ሳንፈራ አላህ ሱብሓነሁ ወተዓላ እያመፅን እንገኛለን። ወንድምና እህቶቼ፣ ሰዎችን እናማለን፣ ሰዎችን እንሰድባለን፣ ሰዎችን እንተቻለን፣ ሰዎችን እናከፍራለን። ሐቂቃ ሞት የለብንም? ሐቂቃ የውመል ቂያማ ዓዛብ የለብንም ወይ? አለብን። ያን ጊዜ ታዲያ እየተነገረን ለምንድን ነው እኛ አላህን የማንፈራው? ሐቂቃ ሞት ያለበት አዛቡል ቀብር ሊጠብቀን ይችላል። ስለዚህም የቀብር ቅጣት አለ። ያን ነገር እኛ ፈርተን ሐቂቃ ዋጅብ የሆነብን ነገር አለ። ያን ነገር እየፈጸምን ደግሞ ሐራም የሆነብን ነገር አለ። ያን ነገር እየተከለከልን ሸሪዓችን የሚያዘንን ስራ ሁሉ ልንፈጽም ይጠበቅብናል ማለት ነው። እንደ ማጠቃለያ የሆነ ቂሷ ነገርን ጠቅሼ ኢንሻአላሁ ተዓላ በዚሁ መዝጊያ አደርጋለሁ። ታሪኩን የጠቀሰው ሙሐመድ ኢብኑ ዩሱፍ የሚባል ግለሰብ ይሆናል። እሱም ታዲያ ቃል እንዲህ ሲል ይናገራል። خرجت أنا وجماعة من أصحابي في زيارة أبي سنان። አቢ ሲናን የሚባለውን ግለሰብ ለመዘየር እኔና ከውስን ባልደረቦች ጋር ሆነን ተንቀሳቀስን። فلما دخلنا عليه ወደ እሱም እሱን ለመዘየር እንደገባን وجلسنا عنده ከሱም ዘንድ ገብተን ቁጭ አልን። قال እሱም እንደዚህ አለን፣ قوموا بنا نزور جارا لنا مات أخوه البارحة፣ በትናንትና ዕለት የሞተ አንድ ጎረቤታችን ስላለ ወንድሙን ለመዘየር እስኪ ተነሱ እንንቀሳቀስ አለን ይላል። ከዛም እሱ فقمنا معه ተነስተን እኛም ጉዞ ጀመርን። ودخلنا على ذلك الرجل ወደዛ ሰውዬ ቤትም ገባን። فوجدناه كثير البكاء በጣም እንስቅስቅ ብሎ እያለቀሰ እሱን አገኘ ነው። በጣም ተደናግጦ ከየትኛውም ሞት የተለየ በሆነበት መንገድ እያለቀሰ አገኘ ነውና ከዛ ሰዎች ይመጣሉ ሰላምታ እያቀረቡ ግለሰቡን ተዕዝያ ለማለት እየመጡ ጭራሽ የሚቀበለው ነገር የለውም። ከሰዎችም ጋር አይነጋገርም። ብቻውን ተነጥሎ ቁጭ ብሏል። ፈቁልና ለህ ለሱም እንዲህ አልነው ይላል፣ አማ ተዕለም አንተ አታውቅም እንዴ አነ ልመውተ ሰቢሉን ሞት የሁላችንም መንገድ ነው። ላቡደ ሚንሁ ከሱ የሚቀርለት ማንኛውም አካል የለም። ይህን አታውቅም እንዴ ስንለው ቃለ በላ አይዋንን ያውቃለው፣ ሁላችን እንሞታለን፣ ከቀብር ውስጥ እንገባለን። ዛሬ ዱንያ ላይ መሬትን እየረገጥናት፣ ነገ ደግሞ ከስሯ እንቀበራለን፣ አፈር እንሆናለን ማለቱ ነው። ወላኪን ነገር ግን አብኪ እኔ የማለቅሰው ዐላ ማ አስበሐ ወአምሳ ፊህ አኺ ሚነል ዐዛብ ወንድሜ ጠዋትና ማታ እያስተናግድ ያለውን ዐዛብ አስታውሼ ነው። እንዴት ያንን ዐዛብ አላሁ ስብሓነሁ ወተዓላ ያመጣበትን ዐዛብ እንዴት ሊቋቋመውና እንዴትስ ነው እየተቀጣ የሚያልፈው ያን የሚያስለቅሰኝ አለ። ፈቁልና ለህ ለሱም እንዲህ አልነው፣ ሀል አጥለዐከ አላሁ ዐለል ገይቢ አላህ ስብሓነሁ ወተዓላ የሩቅ የሆነውን ነገር አሳወቀህ እንዴ? ወንድምህ እየተቀጣ መሆኑን እንዴት አወቅክ አልነው። ቃለ ላ አይ አይደለም፣ ወላኪን ነገር ግን ለማ ደፈንቱሁ ወንድሜ እንደቀበርኩት ወሰወይቱ ዐለይሂ ቱራብ አፈርን በሱ ላይ እንደመለስኩት ወንሰረፈ ናሱ ሰዎችም እንደሄዱ ጀለስቱ ዕንደ ቀብሪህ ከቀብሩ ዘንድ ቁጭ ብዬ ነበር። ኢዛ ሶቱን ሚን ቀብሪህ የቁል ከመቃብሩ የሚወጣ ድምፅ እሰማለሁ። ያም የቁል አህ አህ ከቀብር ውስጥ እየወጣ ያለው ድምፅም አህ የሚል ነበር። ፈየቁሉ አቅዕዱኒ ወሒደን ብቻዬን አስቀምጡኝ፣ ብቻዬን ተውኝ እያለ ወንድሜ ይህንን የለቅሶ ስሞታውን ሲያሰማ ሰማሁት። አቃሲል ዐዛብ ወይኔ የቅጣቱ ህመም እያለ ወንድሜ ይህንን ሲናገር ሰማሁትና ከዛም ቀድ ኩንቱ ኡሰሊ ወቀድ ኩንቱ አሱም እኔ እኮ ሰግድ ነበር፣ እኔ እኮ ጾም ነበር እያለ እየተንሰቀሰቀ ይህንን ስሞታ ሲያሰማኝ ሰማሁት እኔ ውጭ ሆኜ ይላል። ቃለ ፈአብካኒ ከላሙህ ንግግሩ በጣም አስለቀሰኝና ፈነበሽቱ ዐንሁ ቱራብ ሊአንዙረ ሐለህ የወንድሜን ሁኔታውንም ለማየት ያንን ቀብሩን ቆፈርኩትና ወኢዘ ልቀብሩ የሽተዒሉ ዐለይሂ ናራ ያንን ቀብሩን በምከፍትበት ሰዓት የሆነ እሳት ከውስጡ እየተቀጣጠለ አገኘሁት። ወፊ ዑኑቂሂ ጡቁ ሚን ናሪን አንገቱ ላይ ደግሞ የተጠመጠመበት በትልቅ ሁኔታ ላይ የተጠመጠመበት እሳት ነው። ያን የተቀጣጠለና እየነደደ አገኘሁት። ፈሐመለትኒ ሸፈቀቱል ዑቁዋ ወንድሜ ነውና አልቻልኩም፣ በጣም አዘንኩና ወመደቱ የዲ እጄን ወደ እሱ ስዘረጋ ሊአርፈዐ ጡቀ ሚን አን ረቀበቲህ ከአንገቱ ላይ ያለውን ነገር ለማንሳት እጄን በምዘረጋበት ሰዓት ፈሕተረቀት አሷቢዒ ወየዲ እጆቼና ጣቶቼ ተቃጠሉ ብሎ ثم أخرج إلينا يده በልብሱ ሸብቦ የነበረው እጁን ወጣ አደረገና ፈኢዛ ሂየ ሰውዳኡ ሙሕተሪቃ ጣቶቹና እጆቹ የተቃጠለ ሆኖ ጥቁር ሆኖ ተመለከት ነው ይላል። ያ አላህ ቃለ ከዛም እንዲህ አለ፣ አፈርን ፈረደቱ ዐለይሂ ቱራብ አፈርን መለስኩና ወንሰረፍቱ ሄድኩኝ። ፈቃለ ፈከይፈ ለአብኪ ዐላ ሐሊሂ ወአሕዘኑ ዐለይሂ ታራ ወንድሜ እዚህ ሁኔታ ላይ እያለ እንዴት ነው እኔ የማላለቅሰው? እንዴት ነው እኔ የማልተክዘው? ሲል ይሄንን ቃል ተናገረ። ፈቁልና ከዛ እሱም እኛም እንደዚህ አልነው፣ ፈማ ካነ አኹከ ያዕመሉ ፊ ሀዚሂ ዱንያ ታዲያ ይሄ ወንድምህ ዱንያ ላይ እስካለ ድረስ እየፈጸመ ያለው ነገር ምንድን ነው ስንል እኛም ጠየቅነው። ቃል እሱም እንዲህ አለ፣ ካነ ላ ዩአዲ ዘካ ሚን ማሊህ ዋጅብ ከሆነበት በኋላ ግለሰቡ ዘካ አያዋጣም ነበር። ቃለ ፈቁልና ሃዛ ተስዲቁ ቀውሊላሂ ተዓላ ይህማ ዘካን የማያዋጣማ ከሆነ አላህ ስብሓነሁ ወተዓላ ቁርአን ላይ የነገረንን በእውነት ያንን እያሳየን የሚሆነው። ያም አላህ ቁርአን ላይ ምን አለ? ወላ የሕሰበነ አለዚነ የብኸሉነ ቢማ አታሁም አላሁ ሚን ፈድሊህ ሁወ ኸይረን ለሁም በል ሁወ ሸሩን ለሁም ሰዩጠወቁነ ማ በኺሉ ቢሂ የውመል ቂያማ። አላህ ቁርአን ላይ እንዲህ አለ፣ ወላ የሕሰበነ አለዚነ የብኸሉን እነዛ የሚሰስቱ ሰዎች አያስቡ ይላል። ስስታሞቹ ናቸው። ቢማ አታሁም አላሁ ሚን ፈድሊህ አላሁ ዐዘ ወጀል ከትሩፋቱ ገንዘብን እያመጣላቸው ስስታሞቹ ሰዎች ያስባሉ እንዲ እንዳያስቡ ሁወ ኸይረን ለሁም ለእነርሱ መልካም ነገር ነው ብለው ማሰብ የለባቸውም። ይልቁንም በል ሁወ ሸሩን ለሁም ያ ነገር ለእነርሱ መጥፎና መልክ በጣም መጥፎና ሸራቸው ነው የሚሆነው። ሰዩጠወቁነ ማ በኺሉ ቢሂ የውመል ቂያማ ዱንያ ላይ የሰሰቱት ነገር ልክ በዘንዶ ቅርጽና ምስል ሆኖ አንገታቸው ላይ ይጠመጠምባቸዋል። ያ አላህ ወንድምና እህቶች እኛ ዛሬ አላህን ልንፈራ ይገባል። እየተማማን የተለያዩ ነገሮችን እያደረግን እንገኛለን። ዛሬ እኛ አላህን ፈርተን ተጠንቅቀን ወደ አላህ ስብሐነሁ ወተዓላ ልንመለስ ይገባል ማለት ነው። ያ አላህ አርሐመ ራሒሚን ወንጀላችን አላህ የማረን፣ ተጠቃሚዎች አላህ ያርገን። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሶሕቢሂ አጅመዒን።